ሩቅ ሩቅ የሚያሳየኝ፣ ሩቅ ሩቅ የሚያሳየኝ፣ ሩቅ ሩቅ የሚያሳየኝ፣ እጄን በእጁ የያዘኝ። ትደርሳለህ ከግብ ያለው፣ ትደርሳለህ ወደ ዘመርከው፣ ትገባለህ ወደ አወራኸው፣ ያለኝ ጌታ ኢየሱስ ነው። ሩቅ ሩቅ የሚያሳየኝ፣ ሩቅ ሩቅ።
ክብር ሁሉ ለጌታ ይሁን። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። እግዚአብሔር ደግሞ ይህን የተባረከ ጊዜ ስለሰጠን ስሙ ይባረክ። ዛሬ እጠቀልላለሁ። ምናልባት አንድ 13 14 ሳምንት ሄደንበታል። ስለ ጌታችን ስለ ኢየሱስ ክርስቶስ ተመልሶ መምጣትና ስለ መጨረሻው ዘመን። ያው እንግዲህ እኛ ደግሞ እያነበብን እያጠናን እያዳበርነው እንሄዳለን ማለት ነው። ትንሽ ብዙ ብዙ ሀሳቦች ነው ለማንሳት የምሞክረው፣ ምክንያቱም ወደ ሌላ ጊዜ ላለማሻገር ስለፈለግኩ ማለት ነው። ዛሬ የምንመለከተው የጌታችን የኢየሱስ ክርስቶስ ዳግም ምጽአት በግልጽ ወደ ምድር፣ የጌታችን የኢየሱስ ክርስቶስ ዳግም ምጽአት በግልጽ ወደ ምድር መምጣቱን ነው የምንመለከተው። ራእይ 19ና 20ን እናያለን። ከዛ በኋላም 21ና 22ንም ማጠቃለያ ሀሳብ አድርገን እንመለከታለን። ከራእይ ምዕራፍ 20 ላይ የተወሰኑ ቁጥሮች ከቁጥር 4 እስከ 6 ያለውን ላንብብና እንጸልያለን። ዙፋኖችንም አየሁ፣ በእነሱም ላይ ለተቀመጡት ዳኝነት ተሰጣቸው። ስለ ኢየሱስ ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት ለአውሬውና ለምስሉም ያልሰገዱትን ምልክቱንም በግንባራቸው በእጆቻቸውም ያልተቀበሉትን አየሁ። ከክርስቶስ ጋር 1000 ዓመት ኖሩና ነገሱ። የቀሩት ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የፊተኛው ትንሣኤ ነው። በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእነሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእሱም ጋር ይህን 1000 ዓመት ይነግሳሉ ይላል። ጌታ እንዲያስተምረን አጭር ጸሎት እናደርጋለን። እግዚአብሔር የተመሰገነ ይሁን። ስለዚህ የተባረከ ተስፋ እግዚአብሔር አምላካችንን እናከብረዋለን። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ በዚህ ስላለህ ስምህ ይባረክ። ስለሰጠህን የከበረና ታላቅ ተስፋ እናመሰግንሃለን። ያስተምራቸው ዘንድ ቅዱሱን መንፈስህን ሰጣቸው ተብሎ እንደተጻፈ የሚያስተምረውም መንፈስህ ያስተምረን ዘንድ እንጸልያለን። እኔን ባሪያህን እንድትረዳኝ፣ ተቀምጦ የሚያደምጠውንም ሕዝብህን እንድትረዳን፣ የጥበብንና የመገለጥን የማስተዋልን መንፈስ እንድትሰጠን እንጸልያለን። ክብሩ ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። ከዚህ በፊት እንደተነጋገርነው የጌታችን የኢየሱስ ክርስቶስ ተመልሶ መምጣት ሁለት phase እንዳለው፣ ሁለት ክፍል እንዳለው ተመልክተናል። የመጀመሪያው በስውር መምጣቱ ነው። ለቤተ ክርስቲያን ነው የሚመጣው፣ ወደ አየር ነው የሚመጣው፣ ወደ ምድር አይደለም። የሚያዩት እና የሚገናኙት አማኞች ብቻ ናቸው። እና ዓለም የምታውቀው ከቅዱሳን ከምድር ላይ በመጥፋታቸው ምክንያት፣ በየቤቱ በየአካባቢው ባለመኖራቸው ምክንያት ያ ለዓለም የሚሰጠው ምልክት ከመሆኑ ውጪ ጌታን በግልጽ አያዩትም። ከዚያ በኋላ ግን ጌታችን ኢየሱስ ክርስቶስ ከ7 ዓመት መከራ በኋላ እንመለከተዋለን፣ በግልጽ ወደ ምድር ይመጣል። እና አሁን ራእይ ምዕራፍ 19 ከቁጥር 11 ጀምራችሁ እስከ 16 የምትመለከቱት ያንን ነው። ራእይ ምዕራፍ 19 ከቁጥር 11 እስከ 16 የምንመለከተው ያንን ነው። ጌታችን ኢየሱስ ክርስቶስ ለቤተ ክርስቲያን ሳይሆን ከቤተ ክርስቲያን ጋር ወደ ዓለም በግልጽ መምጣቱን እንመለከታለን። በክብር መምጣቱን እንመለከታለን። ይሄ ጊዜ መቼ ነው የሚሆነው ስንል ቅድምም እንዳልኳችሁ የ7 ዓመቱ መከራ መጨረሻ ላይ ነው የሚሆነው። የ7 ዓመቱ መከራ ቤተክርስቲያን ከተነጠቀች በኋላ የ7 ዓመት መከራ በምድር ላይ እንደሚሆን ባለፈው ሳምንትም እንዳየነው ሐሰተኛው ክርስቶስና ሐሰተኛው ነቢይ በምድር ላይ ዓለምን እንደሚገዙ ተነጋግረናል። እዛ ማለቂያ ላይ፣ የ7 ዓመቱ መከራ ማለቂያ ላይ ጌታችን ኢየሱስ ክርስቶስ በክብር ወደ ሰማይ ወደ ምድር ይመጣል። ይህንን የምናገኘው ልክ የ7 ዓመቱ መከራ ማለቂያ ላይ ጌታ በግልጽ እንደሚመጣ የሚነግረን ማቴዎስ ወንጌል 24 ላይ ከ29 እስከ 31 ስትመለከቱ ራሱ ጌታችን ኢየሱስ ክርስቶስ ልክ ያ መከራ እንዳለቀ ከሰማይ በክብር እንደሚወርድ ሲናገር እናነባለን። ሄጄ አነባዋለሁ። ከዚያም ወራት መከራ በኋላ ይላል። ከላይ ስለ መከራው ከዘረዘረ በኋላ ማለት ነው። ማቴዎስ 24 ከ29 እስከ 31። ከዚያም ወራት መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብት ከሰማይ ይወድቃሉ፣ የሰማይ ኃይላት ይናወጣሉ። በዚያ ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያ ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል ይላል። መቼ ነው የሚለው? ልክ ያ የመከራው ወራት ሲያበቃ፣ ልክ እንዳበቃ ወዲያው ከመከራው ዘመን በኋላ ወዲያው ጌታችን ይመጣል ይላል። እስቲ ቆም ብላችሁ አስቡ። የቤተ ክርስቲያን መነጠቅ ከሆነ በኋላ ከ7 ዓመት መከራ በኋላ ማለቂያው ላይ ከመጣ ጌታ፣ ለምሳሌ ዛሬ ብንነጠቅ ከ7 ዓመት በኋላ ነው ማለት ነው ጌታ የሚመጣው። ያለችው ጊዜ 7 ዓመት ናት ማለት ነው። ቤተክርስቲያን ከተነጠቀች በኋላ ጌታ በክብር ወደ ምድር ለመምጣት 7 ዓመት ብቻ ነው ያለው። በጣም አጭር ነው። ጊዜው አጭር ነው የምንለው ለዚህ ነው። ቤተክርስቲያን ከተወሰደች በኋላ አጠቃላይ የዓለም ፍጻሜ የሚሆንበትና ጌታችን ወደ ምድር በክብር ተመልሶ የሚመጣው በ7 ዓመት ውስጥ ነው ማለት ነው። እና የቤተክርስቲያን መነጠቅ በጣም እንደቀረበ እንረዳለን። ከተነጠቅን በኋላ ግን በጣም አጭር ጊዜ ነው የሚሆነው። ጌታ ተመልሶ ይመጣል። አመጣጡ ላይ ዮሐንስ በራእይ 19 አሁን ከ11 እስከ 16 በምንመለከተው ላይ ስለ አመጣጡ ሲናገር መጀመሪያ ስሞቹን ያነሳል። እዚህ ራእይ ምዕራፍ 19 ላይ ያነሳቸው ሶስት ስሞች አሉ፣ የጌታችን የኢየሱስ ክርስቶስ ስሞች። እነዚህ ስሞች የመጀመሪያው ባህሪውን የሚገልጡ ናቸው። ምን ይላል? የታመነና እውነተኛ ይላል። ቁጥር 11 ላይ የታመነና እውነተኛ ይባላል ይላል። ምን ማለት ነው ይሄ? ሲነግረን የነበረውን የተስፋ ቃል እመጣለሁ፣ አሳርፋችኋለሁ፣ በክብር እገለጣለሁ ብሎ ይናገራቸው የነበሩትን የተስፋ ቃሎች ሁሉ መፈጸም የቻለ የታመነና እውነተኛ ጌታ ነው ይላል። እኔና እናንተ የምንጠብቀው ጌታ ዝም ብለን እንደው ማናቀውን ሳይሆን፣ ማንንም ሳይሆን በባህሪው የታመነና እውነተኛ ነው ጌታ። ለኛ ብሎ አይደለም። ቃሉን የሚጠብቅ ነው። ኪዳኑን የሚጠብቅ ነው። የሚናገራቸው ነገሮች እውነት ናቸው። ደግሞም እንደተናገረ እንደዚሁ ለመፈጸም የታመነ ጌታ ነው። ስለዚህ እንዳትጠራጠሩ፣ ጌታ ኢየሱስ ተመልሶ ይመጣል። እንደተናገረ ይመጣል። የተናገረው ቃል እውነት ነው። ደግሞም የታመነ ስለሆነ እንደተናገረው የሱ የሆኑትን ለመውሰድ በክብር እና ከነሱ ጋር ለመንገስ በክብር ይመጣል። ሁለተኛው ስሙ የእግዚአብሔር ቃል የተባለው ነው። እዚሁ ምዕራፍ 19 ከ11 እስከ 16 ላይ ታዩታላችሁ። ስሙም የእግዚአብሔር ቃል ተብሏል ይላል። ይሄ የእግዚአብሔር ቃል የሚለው አምላክነቱን የሚያሳይ ነው። ዮሐንስ ወንጌል ምዕራፍ 1 ላይ ሄዳችሁ ከ1 እስከ 3 በምታዩበት ጊዜ በመጀመሪያ ቃል ነበር ይላል። ቃልም በእግዚአብሔር ዘንድ ነበር ይላል። ቃልም እግዚአብሔር ነበረ ይላል። ሁሉ በሱ ሆነ፣ ከሆነውም አንድስ እንኳን ያለ እሱ አልሆነም ይላል። እና ይሄ የእግዚአብሔር ቃል የሚለው ይሄ ከሰማይ የሚመጣው ጌታ አምላክ መሆኑ፣ ስጋ የለበሰ አምላክ፣ የሥላሴ ሁለተኛው አካል እግዚአብሔር ወልድ መሆኑን ይናገራል። እኛ የምንጠብቀው ከሰማይ የሚመጣው ጌታ አምላካችንና መድኃኒታችን ነው። ስሙ የተባረከ ይሁን። ሶስተኛው ስልጣኑን የሚያሳይ ስምም ተጠቅሷል። ምን ይላል? የነገስታት ንጉስ የጌቶች ሁሉ ጌታ ነው ይላል። እና ይሄ የመጨረሻው ስልጣን ነው። ነገስታት አሉ፣ ጌቶች አሉ፣ በዓለም ላይ የተለያዩ ስልጣን ያላቸው አሉ። ይሄ የምንጠብቀው ጌታ ግን የነገስታት ንጉስ የጌቶች ጌታ ነው። ቁጥር 12 ላይ እንደውም በራሱ ላይ ብዙ ዘውዶች አሉ ይላል። ብዙ ዘውዶች አሉ ይላል። እና ይሄ የስልጣኑን ስፋት፣ የስልጣኑን ታላቅነት፣ የስልጣኑን ሁሉን መግዛት ያሳያል። ይሄንን ካልኩ አሁን ይሄ ጌታችን ኢየሱስ ክርስቶስ ወደ ዓለም በግልጽ በሚመጣበት ጊዜ እንዴት ነው የሚመጣው? እዚህ ዮሐንስ ያስቀመጠልንንና ከብሉይ ኪዳን አንድ ጥቅስ ደግሞ ወስጄ ተጨማሪ ሐሳብ አነሳለሁ። የመጀመሪያው ጌታ የሚመጣው ከሰማይ ነው። ይሄ በጣም ቀላል ንግግር ይመስለናል። ዮሐንስ እዚህ 19 ቁጥር 11 ላይ ምን ይላል? ሰማይም ተከፍቶ አየሁ ነው የሚለው። እና እነሆ አምባ ላይ ፈረስ የተቀመጠበት የታመነና እውነተኛ ይባላል፣ በጽድቅም ይዋጋል ይፈርድማል ይላል። እና አመጣጡ ከሰማይ እንደሆነ ይናገራል። ሁላችሁም እንደምታውቁት ጌታ ኢየሱስ ክርስቶስ በምድር ላይ ያለውን ተልእኮውን ከጨረሰ በኋላ፣ ሞትን ድል አድርጎ ከተነሳ በኋላ ወደ ቀደመው ክብሩ ወደ ሰማይ አድርጓል። አሁን ያለው በአብ ቀኝ ነው። ለእኛ ይማልዳል፣ የክህነት ሥራ ይሰራል፣ እንደገባልንም የተስፋ ቃል ለቤተ ክርስቲያን ስፍራ ያዘጋጃል። ሰዓቱ በሚደርስበት ጊዜ ግን ከሰማይ እንደገና ከዚያ ከክብሩ እንደገና ከክብሩ ጋር ወደ ምድር በምድር ላይ ሊነግስና ሊከብር ተመልሶ ይመጣል። ሐዋርያው ጳውሎስ በፊልጵስዩስ 3:21 ላይ አገራችን በሰማይ ነው ይልና እንደዚህ ይላል፣ እኛም ከዛ የሚመጣውን፣ እስቲ ከዛ በሉ ወገኖቼ፣ ከዛ የሚመጣውን ጌታችን ኢየሱስ ክርስቶስን እንጠባበቃለን ይላል። አንዳንድ ጊዜ ኢየሱስ በዚህ መጥቷል፣ እዚህ ሀገር እኔ ነኝ ብሎ መሲህ ነኝ ብሎ የሚነሳ በተለያየ ስፍራ ላይ ሊነሱ ይችላሉ። የኛ ጌታ ግን ሰፈር ውስጥ የሚገለጥ ጌታ ሳይሆን ሰማያትን እያናወጠ ከሰማያት በክብር የሚመጣ ጌታ ነው። ሁለተኛው በአምባ ላይ ፈረስ ተቀምጦ ይመጣል ይላል ስለ አመጣጡ ሲናገር። ይሄ አምባ ላይ ፈረስ የሚለው ነጭ ፈረስ ማለት ነው። አምባ የሚለው ነጭ ነው። ከዚህ በፊት ታስታውሳላችሁ፣ ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ሲሄድ በአህያና በአህያይቱ ውርንጭላ ላይ ተቀምጦ ነው የሄደው። ትሁት ሆኖ ይላል ነብዩ ሲጽፍ ምን ይላል? ንጉስሽ ትሁት ሆኖ በአህያና በአህያይቱ ውርንጭላ ላይ ተቀምጦ ወደ አንቺ ይመጣል ይላል። በትህትና ነው የሄደው። ያኔ የሰላም ምልክት ነው፣ የትህትና ምልክት ነው። በአህያይቷ ላይ ሆኖ ነው ወደ ኢየሩሳሌም የገባው። አሁን ግን በነጭ ፈረስ ላይ ተቀምጦ ይመጣል። ምንድን ነው ይሄ የሚያሳየው ስንል ነጭ የሚለው በጽድቅ መምጣቱ ነው የሚያሳየው። በጽድቅ ነው የሚመጣው። ፈረስ ላይ መቀመጡ ተዋጊና ድል አድራጊ መሆኑን ያሳያል። በዚህ መምጣቱ በጽድቅ ይፈርዳል፣ ይዋጋል። እነሆ ንጉሥ ሆኖ ሊፈርድ ሊዋጋ ነው የሚመጣው እንጂ በአህያ ላይ አይደለም የሚመጣው። በፈረስ ላይ ተቀምጦ ጻድቅና ታላቅ ድል አድራጊ ተዋጊ ሆኖ ጌታችን ተመልሶ ይመጣል። ሶስተኛ፣ ይሄ አመጣጥ በሰማይ ሰራዊት ታጅቦ እንደሚመጣ ቁጥር 14 ላይ እንመለከታለን። በጣም በብዙ ጭፍራ ታጅቦ ነው የሚመጣው ጌታ። በሰማይ ያሉት ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባዎች ፈረስ ላይ ተቀምጠው ይከተሉታል። እሱም በነጭ ፈረስ ላይ ያጀቡትም በአምባ ላይ ፈረስ ተቀምጠው ይከተሉታል። እነዚህ ሰራዊቶች እነማን ናቸው ስንል የቤተ ክርስቲያን ናት አንዷ፣ ማለት የአዲስ ኪዳን አማኞች። እንደምታውቁት በዚህ ጌታ ወደ አየር በመጣ ጊዜ ወደ ሰማይ አዲስ አካል ለብሰን ተነጥቀናል። ከጌታ ጋር ተመልሰን አብረን እንመጣለን። ብቻ አይደለንም። የብሉይ ኪዳንና የመከራው ዘመን አማኞች ማለት የሞቱ አማኞች፣ በብሉይ ኪዳን ያሉ የትንሣኤ አካል ያለበሱ ነገር ግን ወደ ጌታ የሄዱ፣ በመከራው ዘመንም ስለ ጌታ የታረዱ የትንሣኤ አካል ያለበሱ ነገር ግን ወደ ጌታ የሄዱ የትንሣኤ አካል ከለበሰችው ቤተክርስቲያን ጋር ጌታን አጅበውት ይመጣሉ። ሌሎቹ መላእክት ናቸው። የብሉይ ኪዳን አማኞች፣ የአዲስ ኪዳን አማኞች፣ የመከራው ዘመን አማኞች፣ የሞቱት አማኞችና መላእክት አጅበውት በታላቅ አጀብና ክብር ከደመና ጋር በራሱና በአባቱ ክብር ጌታችን ተመልሶ ይመጣል። አራተኛው እዚህ አመጣጡ ላይ በጣም ልብ ማለት ያለብን አንደኛ በግልጽ ነው የሚመጣው፣ ሁለተኛ በአካል ነው የሚመጣው። እንደዚህ መንፈስ ሆኖ አይደለም የሚመጣው። ልክ በትንሣኤ ሲነሳ የለበሰውን አካል ከግርማና ከክብር ጋራ ያንን የተነሳውን አካል ለብሶ ነው የሚመጣው።
ለምንድን ነው ይሄን የምናነሳው? አንዳንድ ሰዎች የጌታ መምጣት መንፈሳዊ ነው፣ የማይታይ ነው። እንደውም አሁን Jehovah Witness ኦች ጌታ መጥቶ ዓለምን በመንፈስ ሆኖ እየገዛ ነው ያለው፣ ሁለተኛ አይመጣም የሚል ትምህርት አላቸው። መጽሐፍ ቅዱስ ግን ይሄንን በጣም ልብ በሉ፣ የሚመጣው ልክ ወደ ሰማይ ሲያርግ የለበሰው አካል ያንን አካል ለብሶ ነው የሚመጣው። ይሄንን ግልጽ መሆኑን የሚያሳዩንን የመጽሐፍ ቅዱስ ክፍሎች ብናይ መልካም ይሆናል። አንደኛው ማቴዎስ ወንጌል 24 ላይ ከ26 እስከ 28፣ ማቴዎስ ወንጌል 24 ከ26 እስከ 28፣ እነሆ በዚህ አለ ቢሏችሁ አትመኑ፣ እነሆ በዛ አለ ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ፣ በጣም ልብ በሉ፣ እንደሚታይ የሰው ልጅ መምጣትም እንደዚሁ ይሆናል ይላል። ምን ማለት ነው? የሚሰመርበት ቃል እንደሚታይ የሰው ልጅ መምጣትም እንደዚሁ ይሆናል ማለት እየታየ ይመጣል ማለት ነው። ስለዚህ ይሄ የመጨረሻው አመጣጡ ግልጽ ነው፣ ግልጽ ነው። እየታየ ነው ለሚለው ራእይ ምዕራፍ 1 ቁጥር 7 ላይ ዮሐንስ ሲጽፍ እንደዚህ ይላል፣ እነሆ ከደመና ጋር ይመጣል ይልና እዛ ላይ ምን ይላል? የወጉትም ዓይን ሁሉ ያየዋል ይላል። የወጉትም ዓይን ሁሉ፣ ዓይን ሁሉ ማለት all over the world ያሉ ሰዎች በሙሉ ጌታችንንና ከጌታችን ጋር የምንመጣውን የከበረውን አካል የለበስነውን ቅዱሳንን ይመለከታሉ እና እየታየ ነው የሚመጣው። ሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ ጌታ ኢየሱስ ክርስቶስ ሲያርግ ለደቀ መዛሙርቱ እነዚያ ሁለቱ መላእክት ምንድን ነው ያሏቸው? በጣም በጥንቃቄ ነው ስለ አመጣጡ የተናገሩት። እና እናንተ የገሊላ ሰዎች ሆይ ስለምን እዚህ ቆማችኋል? ይሏቸዋል። ይሄ ከእናንተ ወደ ሰማይ የወጣው ኢየሱስ፣ ኢየሱስ ወዴት ወጥቷል? ወደ ሰማይ ወጥቷል። ወደ ሰማይ ሲሄድ በምትሉት ቃል እንዳያችሁት፣ ሲሄድ እንዳያችሁት፣ ልክ በቃ ያ አካሉን እንዳያችሁ፣ እንደዚህ አይናችሁ እያየ ወደ ሰማይ ከፍ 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 እያለ በደመና እንደሄደ ሲሄድ እንዳያችሁት እንዲሁ ልክ በዚያው pattern፣ በሄደበት pattern እንደዚያው ነው የሚመለሰው፣ እንዲሁ ይመጣል አሏቸው። ይሄ በጣም ግልጽ የሆነ ንግግር ነው እና በአካል እያዩት ነው የሄደው። ልክ እንደዚሁ ደግሞ በዚያው pattern እየታየ በአካል ይመጣል። ዘካርያስ 14 ከ3 እስከ 4 ደግሞ በሚመጣበት ጊዜ፣ ዘካርያስ 14 ከ3 እስከ 4 ትንቢተ ዘካርያስ ላይ በምትሄዱበት ጊዜ እሱ ደግሞ more specific የሆነ ነገር ይነግረናል። እሱ ደግሞ ትንሽ ዘርዘር ያለ ነገር ይነግረናል። በዛ ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ተራራ ላይ ይቆማሉ። ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል ይላል። ሐዋርያት ሥራ ላይ ምንድነው የምንመለከተው? ደብረ ዘይት ተራራ ላይ ነው ያረገው። ደቀ መዛሙርቱን ወደ ደብረ ዘይት ተራራ ወሰዳቸው፣ ባረካቸው። ከዚያ በኋላ እያዩት ከዚያ ከደብረ ዘይት ተራራ ላይ ወደ ሰማይ አረገ። በጣም የሚገርመው ነገር ሲመለስም እዛ ላይ ነው የሚያርፍ እና ምን ይላል? በአካል መምጣቱን ሲናገር እግሮቹ የደብረ ዘይት ተራራ ላይ ያርፋሉ ይላል። ይሄ በእስራኤል ሀገር የሚገኝ ተራራ ነው እና ተራራው ከሱ ክብርና ታላቅነት የተነሳ ልክ በብሉይ ኪዳን እግዚአብሔር በተራራው ላይ በወረደ ጊዜ ተራራው እንደጨሰ ይሄ የክብር ጌታ ከሰማይ ሲመለስ እግሮቹ በአካል እየታየ ግልጽ በሆነ መንገድ ተራራው ላይ ያርፋሉ። ተራራው ለሁለት ይሰነጠቃልና ታላቅ ሸለቆ ይሆናል ይላል። እንግዲህ ጌታችን ኢየሱስ ክርስቶስ ከሰማይ ነው የሚመጣው። በአምባላይ ፈረስ ድል እየነሳ እና ሊነሳ ነው የሚመጣው። ከሰራዊቱ ጋር ታጅቦ፣ በአማኞች በቅዱሳን መላእክት ታጅቦ በአካልና በግልጽ ከ7 ዓመቱ መከራ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር ይመጣል። እግዚአብሔር የተመሰገነ ይሁን። ከዚያ በኋላ ምንድነው የሚሆነው? ጌታ ከመጣ በኋላ ምን ይሆናል?
ጌታ ወደ ምድር በዚህ የመጨረሻ በክብር ከመጣ በኋላ የሚሆኑ አንድ ስድስት ነገሮች አሉ። እነሱ እናገራለሁ። አንደኛ የመጀመሪያው የሚሆነው እንደመጣ የሚሆነው እስራኤልን ከከበቧት ከጠላቶቿ ያድናታል። በነገራችን ላይ እስራኤል ዋና የዚህ የ1000 ዓመቱ መንግስት ዋና center ናት። አሁን የምታዩት ይሄ የመካከለኛው ምስራቅ ዋና issue የሚሆንበት ምክንያት የእግዚአብሔር አጀንዳ እዛ ስላለ ሰይጣን እዛ ጋር በጣም ይዞራል። ያም ህዝብ ደግሞ የእግዚአብሔር ህዝብ ነው እና ጌታችን ኢየሱስ ክርስቶስ ከሰማይ ሲመጣ መጀመሪያ የሚያደርገው ነገር እስራኤልን ከጠላቶቿ ማዳን። ይሄ እስራኤልን ከጠላቶቿ ማዳን የአርማጌዲዮን ጦርነት ይባላል። አንዳንድ ሰዎች ምናልባት ይሄ ሶስተኛው የዓለም ጦርነት ሊሆን ይችላል ብለው ያስባሉ። ምናልባት አንድ ጦርነት ካጋጠመን እሱ አራተኛው ሊሆን ይችላል፣ ወይም ራሱ እንዳሉ ሶስተኛው ሊሆን ይችላል እና ይሄ በጣም ታላቅ ጦርነት ነው። የዚህን ጦርነት ጉዳይ የራእይ መጽሐፍ በመጀመሪያ ደረጃ ዝግጅቱን ይነግረናል። ለዚህ ጦርነት የሚደረገውን ዝግጅት ይናገራል። ራእይ ምዕራፍ 16 ላይ ከቁጥር 12 እስከ 16፣ ራእይ ምዕራፍ 16 ከቁጥር 12 እስከ 16 ስድስተኛው ጽዋ በምድር ላይ ሲፈስ ምን አይነት ዝግጅት እንደሚደረግ ይናገራል። ስድስተኛው ጽዋ በታላቅ ወንዝ በኤፍራጥስ ላይ ፈሰሰ። ከፀሐይ መውጫ ለሚመጡ ነገስታት መንገድ እንዲሰናዳላቸው መንገዱ ደረቀ ይላል እና ይሄ የኤፍራጥስን ወንዝ እንዲደርቅ ይደረጋል እና ከዓለም ዙሪያ የሚመጡ ነገስታት፣ ለዚህ ጦርነት ወደ እስራኤል የሚመጡ ነገስታት ያለምንም ችግር መንገዳቸው እንዲሳለጥ መንገዱ ይዘጋጃል። ከዛ በኋላ እንደዚህ ይላል፣ ከዘንዶው አፍ፣ ከአውሬው አፍ፣ ከሐሰተኛው ነቢይ አፍ፣ እነዚህ እርኩስ ስላሴዎች ከነሱ ጓጉንቸሮች የሚመስሉ ሶስት እርኩሳን መናፍስት ሲወጡ አየሁ ይላል። ምልክት እያደረጉ የአጋንንት መናፍስት ናቸው። በታላቁ ሁሉም በሚገዛ በእግዚአብሔር ቀን ወደሚሆነው ጦርነት እንዲያስከትቷቸው ወደ ዓለም ሁሉ ነገስታት ይወጣሉ ይላል። በጣም የሚገርም ነገር ነው። የዓለምን መንግስታት እነዚህ ከሶስቱ የሚወጡት እነዚህ ጓጉንቸር የሆኑት መናፍስቶች ነገስታቱን ይቀሰቅሷቸዋል። እና ምን ይላል? ምልክት እያደረጉ ያስቷቸዋል ይላል። ምናልባት ትንቢት ሊሆን ይችላል የሚናገሩት። በአካን ዘመን እነዚያ የሐሰት ነቢያቶች በነቢያቱ ላይ የሆኑ ውጣ ይከናወንልሃል፣ እግዚአብሔር ካንተ ጋር ይሆናል ብለው ወደ ጦርነት እንደመሩት እነዚህ መናፍስቶች የዓለምን መንግስታት በጉንና የተቀደሰችውን ከተማ ኢየሩሳሌምን እንዲዋጉ ይቀሰቅሷቸዋል፣ ያስከትቷቸዋል። ይሄ ዝግጅት ከተደረገ በኋላ ጦርነቱ ይካሄዳል። የጦርነቱ ዓላማ ምንድን ነው ስንል በጦርነቱ ውስጥ የሰይጣን ዓላማ አለ፣ የእግዚአብሔር ዓላማ አለ። አንድ ነገር በጣም መርሳት የሌለባችሁ ነገር እግዚአብሔር በማንኛውም እንቅስቃሴ ላይ ከላይ ሆኖ እያንዳንዱን ነገር ይቆጣጠራል። ሉዓላዊ አምላክ ነው። ሃሌሉያ። በህይወታችሁ ውስጥ የሰይጣን እንቅስቃሴ ሊኖር ይችላል። እንደዛ በሚሆንበት ጊዜ ሰይጣን ብቻ አይደለም እዛ የሚንቀሳቀሰው፣ ከላይ እግዚአብሔር አለ። እግዚአብሔር የማይቆጣጠረው ምንም አይነት እንቅስቃሴ በምድር ላይ የለም። ሰዎች ሊያረጉት ይችላሉ፣ ከታች ሰይጣን ሊያረገው ይችላል። ነገር ግን አጠቃላይ ነገሩን የሚወስነው፣ ውሳኔ የሚሰጠው የኔና የናንተ አምላክ፣ የነገስታት ንጉሥ፣ የጌቶች ጌታ፣ ሉዓላዊ አምላክ፣ የሰራዊት ጌታ እግዚአብሔር ነው። ስለዚህ ይሄ የአርማጌዲዮን ጦርነት ሰይጣናዊ ዓላማ አለው፣ ደግሞም የእግዚአብሔር ዓላማ እንዳለው ትመለከታላችሁ። የሰይጣን ዓላማ ምንድን ነው? ራእይ 19:19 እንደሚነግረን በጉንና ቅድስቲቱን ከተማ ይሄንን የኪዳኑን ሕዝብ መዋጋት። በጉ እንደሚመጣ ያውቃል ሰይጣን፣ ተመልሶ እንደሚመጣ እና እንደሚገዛ ያውቃል። ጊዜውም እንዳለቀ ያውቃል። ስለዚህ በጣም እኔ ሰይጣን በጣም ሰይጣን ምንድን ነው? ልበቢስ ነው። በጣም ልበቢስ ነው እና ሁል ጊዜ ሌላውን ብቻ ሳይሆን የሚያታልለው ራሱን deceived ያደረገ ነው። እና ጌታ ኢየሱስን አሁን በምድረ በዳ ወድቀህ ብትሰግድልኝ ሲለው how እንዴት ነው የሚጠይቀው? እሱ ጭንቅላት የለም እንዴ? አያስብም? በጣም smart ነው፣ ግን ደግሞ blind ነው።
እኔ አልጠይቅም፣ ወልድን አልጠይቅም። እና ምንድን ነው ዓላማው? ምንድን ነው? እንደሚሆን እኮ ያውቃል። ራእይ 12 ላይ ስትመለከቱ ጊዜው እንዳለቀ ያውቃል። ጌታ ኢየሱስ በምድር ላይ በነበረ ጊዜ አጋንንቶችን ውጡ ሲላቸው ጊዜው ሳይደርስ ልታሰቃየን መጣህ ወይ ይላሉ፣ ያውቃሉ። ግን ይሳሳታሉ፣ deceived ናቸው። እና ምንድነው ዓላማው? የእግዚአብሔር መንግስት እንዳትመሰረት፣ በጉ መጥቶ መንግስቱን እንዳይመሰርት እና የእሱ መንግስት በዚህ በ7 ዓመት መከራ ውስጥ ያለው ከሐሰተኛው ነቢይና ክርስቶስ ጋር የመሰረቱት መንግስት እንዲቀጥል ነው የሚዋጋው። በጣም ያስቃል። መዝሙር 2 ላይ ምን ይላል? አሕዛብ ለምን አንጎራጎሩ? ነገስታትስ ለምን ተማከሩ? ምን ብለው ተማከሩ ይላል? ኑ የመሲሁን ገመድ እንበጥስ፣ ቀንበሩንም ከላያችን ላይ እናንከባልል ብለው ተማከሩ ይልና እግዚአብሔር ግን በዙፋኑ ላይ ሆኖ ይስቃል ይላል። አንድ ነገር ልንገራችሁ፣ በድምፅና በምክር በአዋጅ አትደንግጡ። የጦር መሳሪያ ስለተሰራ አትደንግጡ። ምክርን የሚያፈርስ የጦር መሳሪያንም ከንቱ የሚያደርግ ለሕዝቡ ሰላም የሚሰጥ የዘላለም አምላክ እግዚአብሔር ከኛ ጋር አለ። እና ምን ይላል እዛ ጋ? ብዙዎቻችሁ ይሄንን ጥቅስ በጣም በተሳሳተ መንገድ ነው የምተረጉሙት። እግዚአብሔር ግን ምን ይላል? ይስቅና እኔ ግን ንጉሴን ሾምኩ፣ በተቀደሰው ተራራዬ ላይ ሾሜዋለሁ ይላል። እናንተ መንግስታችሁን ለማጽናት ነው የምትሰበሰቡት። እኔ ግን ልጄን ንጉሴን በጽዮን ተራራ ላይ ሾሜዋለሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። እና አንዳንዶቻችሁ ንጉሴን ሾሜያለሁ ምናምን ትላላችሁ። ያን ጥቅስ ለራሳችሁ። ያንን ያለው እግዚአብሔር አብ ለወልድ ነው ያለው። ወልድን በምድር ላይ እንዲነግስ እንደሾመው እና የምድር ነገስታት ይሄንን ሹመት ሊሽሩ እንደማይችሉ፣ ሊቋቋሙ እንደማይችሉ ነው የሚናገረው። እና ዓላማው የበጉ መንግስት፣ የጌታችን ኢየሱስ ክርስቶስ መንግስት ዓለምን እንዳትገዛ የራሳቸው መንግስት እንዲቀጥል ለማድረግ ነው የሚዋጉት። የእግዚአብሔር ዓላማ ግን ምንድን ነው? ሐሰተኛውን ነቢይ፣ ሐሰተኛውን ክርስቶስና ለምስሉ የሰገዱትን ሰዎች በሙሉ ሊፈርድባቸው ነው ወደዚያ የጠራቸው። ያ የእግዚአብሔር የፍርድ አዋጅ ነው። ቀደመ ባነበብኩላችሁ ላይ ምን ይላል? ወንዙን ሁሉ ነው እንዲጠረግ ያደረገው እግዚአብሔር፣ የሚመጡበትን ወንዝ። እና እግዚአብሔር ነው የጠራቸው የሰበሰባቸው። እነሱ ለመዋጋት ነው የተሰበሰቡት። እግዚአብሔር ግን በኃጢአታቸው ላይ ሊፈርድና የአሞራና የወፎች ራት እንዲሆኑ ጽዋቸው ስለሞላ፣ ስላመፁ፣ አውሬውን ስለተከተሉ፣ ምልክቱን ስለተቀበሉ፣ ለሱ ስለሰገዱ እግዚአብሔር ሊፈርድባቸው ነው የአርማጌዲዮንን ጦርነት እንዲሆን የፈቀደውና የጠራው እግዚአብሔር ነው። በእነዚህ ሁለት ዓላማዎች ይሄ ጦርነት ይካሄዳል። እና ይሄ ጦርነት በጣም እንደምታውቁት የዓለም መንግስታት ሁሉ ናቸው የሚሳተፉበት። በጣም mechanized የሆነ እጅግ የታጠቀ ጦርነት ነው። በጣም ሊቀላል አሁን ታውቃላችሁ የዓለም የጦር መሳሪያ እንትን አካሄድ በጣም እየረቀቀ እንደመጣ ታውቃላችሁ። እና ያላቸው እስከ አፍንጫቸው ነው የሚታጠቁ፣ እስከ አፍንጫቸው ታጥቀው ነው የሚመጡት። እና ይችን ምስኪን አገር ኢየሩሳሌምን ይከቧታል። እስራኤል ከባድ ጊዜ ነው ያ ጊዜ። ጌታ የሚመጣው ጦርነቱ ከመጀመሩ በፊት ሳይሆን already ከተጀመረ በኋላ ነው የሚመጣው። ዘካርያስ እንደሚነግረን ከ1 እስከ 4 ዘካርያስ፣ ትንቢተ ዘካርያስ ምዕራፍ 14 ከ1 እስከ 4 እንደሚነግረን ጦርነቱ already ይጀመራል። ኢየሩሳሌም ትከበባለች፣ እስራኤል ትጨነቃለች። እና ሄጄ ባነበው በጣም ደስ ይለኛል። 14 ላይ እንደዚህ ይላል፣ እነሆ የእግዚአብሔር ቀን ይመጣል፣ ብዝበዛሽንም በውስጥሽ ይካፈላሉ፣ አሕዛብንም ሁሉ በኢየሩሳሌም ላይ ለሰልፍ እሰበስባለሁ። ከተማይቱ ትያዛለች። በጣም ልብ በሉ። ከተማይቱ already ትያዛለች። ቤቶች ይበዘበዛሉ፣ ሴቶች ይነወራሉ፣ የከተማይቱ እኩሌታ ለምርኮ ይሰጣል ይላል። Already ጦርነቱ ተጀምሯል ማለት ነው።
እና የኢየሩሳሌም ከተማ ይዘዋታል። ሰውን ይባርኩታል፣ ሴቶች ይደፍራሉ፣ ቤቱን ይበዘብዛሉ። እንደዛ እየሆነ ያለ ቁጥር 3 ላይ እንደዚህ ይላል፣ እግዚአብሔርም ይወጣል በሰልፍም ቀን እንደተዋጋ ከነዛ አሕዛብ ጋር ይዋጋል ይላል። ይሄ እየተፈጸመ already አሸነፍን እያሉ የድል አዋጅ እየተናገሩ ባሉበት ጊዜ የነገስታት ንጉሥ የጌቶች ጌታ በአምባላይ ፈረስ ሆኖ ከላይ ከሰማያት በታላቅ ግርማ ይመጣል። ሃሌሉያ! ሕዝቡን ሊያድን ይመጣል። ለሕዝቡ ሊዋጋ ይመጣል። ጦርነቱ ምንድነው የሚሆነው? ጦርነቱ በጣም የሚገርመው ነገር ጌታ ከመጣ በኋላ በጦርነቱ ጊዜ ላይ ምንም አይነት ውጊያ በጌታና በዛ ሰራዊት መካከል አይካሄድም። ራእይ ምዕራፍ 12 ላይ በሰማይ በጣም ጠንካራ ጦርነት በሰይጣንና በመላእክት መካከል እንደተደረገ ታውቃላችሁ። አሁን ግን ወደዚህ ጦርነት የመጣው ጌታ ስለሆነ ሰይጣንና ያሰለፋቸው ሰዎች ሊዋጉ አይችሉም። ጌታ ምንም አይነት ጥይት አይተኩስም። አብረው የመጡትም ምንም አይነት ጥይት አይተኩስም። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 8 እንደሚነግረን ከአፉ በሚወጣው እስትንፋሳዊ ቃል ያ ከዓለም ዙሪያ የተሰበሰበ ዘመናዊ በሆነ የጦር መሳሪያ የታጠቀ እጅግ እስከ አፍንጫው ታጥቆ የመጣ ሰራዊት ከአፉ በሚወጣው ቃል ሁሉም ይገደላሉ። ክብር ለኢየሱስ ይሁን። ይናገራል፣ ቃል ያወጣል ብቻ። ቃሉ ሰይፍ ነው። በዛ የቃሉ ሰይፍ ይገደላሉ። ከዚያ ምን ይሆናል? ሐዋርያው ጳውሎስ ሲናገር እነሆ ይሄ የአመፅ ሰው ይገለጣል ይልና ጌታ የአመፅን ሰው በመገለጡ ይሽረዋል ይላል። ተሾሞ ነበር። ለዚህ ለመከራው ዘመን ተሾሞ ነበር። መጽሐፍ እንደሚነግረን ይሳደብ ዘንድ የወደደውን ያደርግ ዘንድ ስልጣን ተሰጠው ይላል። ነገር ግን የጌቶች ጌታ የነገስታት ንጉሥ በተገለጠ ጊዜ ልክ ብርሃን ሲመጣ ጨለማ ስፍራውን እንደሚለቅ በጌታ መገለጥ የአውሬው ስልጣን ይሻራል። ከዚያ ምን ይሆናል? ሁለቱ በሕይወት እያሉ ይያዛሉ። ሐሰተኛው ነቢይና ሐሰተኛው ክርስቶስ አይገደሉም፣ በሕይወት እያሉ ይያዛሉ ይለናል መጽሐፍ፣ ይማረካሉ። ከዚያ ምንድነው የሚሆነው? በሕይወት እያሉ ወደ ገሃነም ይጣላሉ። የመጀመሪያው ገሃነምን የሚመርቁ ወደ ገሃነም እሳት የሚጣሉ ሐሰተኛው ነቢይና ሐሰተኛው ክርስቶስ ይሆናሉ ማለት ነው። እና ይሄ ጦርነት በዚህ መንገድ በጌታ መገለጥ ከአፉም በሚወጣው ቃል እነዚህንም ሰዎች በመማረክና ወደ ገሃነም በመጣል ይሄ ጦርነት ይጠናቀቃል። እስራኤልም ቤዛነቷን ታገኛለች። ክብር ለእግዚአብሔር ይሁን። ከዚያ በኋላ ሁለተኛ ምንድነው የሚሆነው? ይሄ ጦርነት ካለቀ በኋላ ምን ይሆናል? እግዚአብሔር አምላክ እስራኤላውያንን ከዓለም ዳርቻ ሁሉ ይሰበስባቸዋል። እንደተበተኑ ታውቃላችሁ። ምናልባት አሁን ባለው መረጃ ወደ 16 ሚሊዮን 17 ሚሊዮን አይሁዳውያን ናቸው በዓለም ላይ ያሉት። እስራኤል ሀገር የሚኖሩ 7 ሚሊዮን ብቻ ናቸው። ከዛ ከእስራኤል ቀጥሎ በጣም አብዛኛው እዚህ ዩናይትድ ስቴትስ ነው የሚኖር። ወደ 5 ሚሊዮን አይሁዳውያን እዚህ ይኖራሉ። ሌሎቹ በአውሮፓ፣ በራሽያ፣ በሳውዝ አፍሪካ ተበትነው ነው ያሉት። እንደውም የእስራኤል ሕዝብ ከግማሽ በላይ የሚሆነው ሕዝብ ከሀገሩ ውጪ ነው የሚኖር እና ይሄ መሆን የለበትም። ያ የሺህ ዓመቱ መንግስት የቤተ ክርስቲያንና የኢየሱስ በክብር መገለጥና የእስራኤል የተስፋ ቃል ሙሉ ለሙሉ የሚፈጸምበት ጊዜ ስለሆነ እግዚአብሔር እስራኤልን አንድ ባንድ አንድ ባንድ ከያሉበት ቦታ ወደ ሀገራቸው ይሰበስባቸዋል። ማቴዎስ ወንጌል 24:31 ላይ በዚህ ስራ መላእክት ሁሉ እንደሚሳተፉ እንመለከታለን። መላእክት ይሳተፋሉ። ማቴዎስ ወንጌል 24:31 ላይ ጌታ ከመጣ በኋላ ሲናገር በዚህ ማቴዎስ ወንጌል 24 በተለይ ቅደም ተከተሉን በጣም ነው የሚነግራችሁ እና ምን ይላል? የሰው ልጅ በኃይል በብዙ ክብር በሰማይ ደመና ሲመጣ ያዩታል ይልና ቁጥር 31 ላይ መላእክቱንም ከታላቅ መለከት ጋር ይልካቸዋል፣ ከሰማያትም ዳርቻ እስከ ዳርቻ ከአራቱ ነፋሳት ለሱ የተመረጡትን ይሰበስባል ይላል። ይሄ የተመረጡት የሚለው ቤተክርስቲያንን አይደለም። ቤተክርስቲያን already ወደ ሰማይ ሄዳለች። እና ከላይም ስንመለከት ጌታ ኢየሱስ ማቴዎስ 24 ላይ የተናገረው ከእስራኤል ጋር በተያያዘ ስለሆነ እስራኤልን መላእክት በተሳተፉበት ሁኔታ ማንም ሰው ሳይቀር እስራኤላዊ ሁሉ ወደ ምድሩ ይሰበሰባል። ከዚያ በኋላ ሁለት ፍርዶች ይካሄዳሉ። በእስራኤል ላይና በአሕዛብ ላይ ፍርድ ያደርጋል ጌታ። በዙፋኑ ላይ ይቀመጣል። ያላመኑ አሕዛብና ያላመኑ እስራኤላውያን ይጠፋሉ። ያመኑት አሕዛብና ያመኑ እስራኤላውያን ወደ 1000 ዓመት መንግስት እንዲገቡ እናንተ ብሩካን ወደ አባቴ መንግስት ግቡ ተብለው ይገባሉ። በተለይ የአሕዛብ ፍርድ ማቴዎስ ወንጌል 25 ላይ ከ31 እስከ 47 ጌታ በሚመጣበት ጊዜ በሕይወት ያሉ አሕዛብ በሙሉ ይሰበስባቸዋል ጌታ። 25 ከ31 ጀምራችሁ እስከ 47 ያንን ታነባላችሁ። የሰው ልጅ በክብሩ በሚመጣበት ጊዜ ከእሱ ጋር ቅዱሳን መላእክቱ ሁሉ በዛን ጊዜ በክብር ዙፋኑ ላይ ይቀመጣል፣ አሕዛብም ሁሉ በፊቱ ይሰበሰባሉ ይላል። ይሄ ፍርድ ምንድን ነው? አንደኛ ባመኑና ባላመኑ ላይ ለመፍረድ ነው። ሁለተኛ ደግሞ ወደ 1000 ዓመት መንግስት የሚገቡትን ሰዎች ለመወሰን ነው። የማያምኑ ሰዎች፣ ጌታን ያልተቀበሉ ሰዎች ወደ 1000 ዓመት መንግስቱ በአካል አይገቡም። ስለዚህ የማጥራት ስራ ይካሄዳል። እስራኤላውያን ራሳቸው፣ ምክንያቱም እስራኤላዊ ሁሉ እስራኤላዊ አይደለም ይላል ጳውሎስ ሲጽፍ። የአብርሃም ዘር ሁሉ የዳነ አይደለም። የተገረዘ ሁሉ የልብ መገረዝ ያለው አይደለም። ሕዝቅኤል ላይ ሄዳችሁ ስታነቡ የደፈሩኝን ያላመኑትን ወደ ምድሬ አላስገባቸውም ይላል። ስለዚህ እግዚአብሔር ጻድቅ ስለሆነ በማንም ፊት ስለማያደላ እስራኤላውያኑም ላይ ይፈርዳል። በዛ ጊዜ ባሉ አሕዛብ ላይ ሁሉ ይፈርዳል። የአሕዛብን ፍርድ በምንመለከትበት ጊዜ ጌታ ያነሳው ነገር ምንድን ነው? ተርቤ አላበላችሁኝ፣ ተጠምቼ አላጠጣችሁኝም ይላል። ይህ አንድ ጥያቄ ያነሳል። ሰው የሚድነው በስራ ነው ማለት ነው የሚል ጥያቄ ያነሳል። አይደለም። ይሄ ምንድነው የሚያሳየው? እምነታቸውን በተግባር የገለጡ ሰዎች ናቸው። በዚህ በ7 ዓመት መከራ ወንጌል ሲሰበክ ጌታን ተቀብለው እስራኤል በምትሰደድበት ጊዜ አውሬው ሲያሳድዳት ወንጌልን ከማመናቸው የተነሳ ለእስራኤላውያን ስደተኞች ያደረጉት በጎ ነገር በዚህ ጊዜ እንደ ብድራት እንደ ሽልማት ዋጋቸው ይከፈላል። ሰዎቹ ግን ይሄን ያደረጉት አምነው የእምነታቸው መገለጫ ነው። ይሄ የእምነታቸው በተግባር እንደተገለጠ ነው የሚያሳየው። እና ምን ይላል ጌታ? ከነዚህ ከሁሉ ለሚያንሱት ወንድሞቼ ስላደረጋችሁት ለኔ ያደረጋችሁት ይላቸዋል። ወንድሞቼ የሚለው አይሁዳውያኑን ነው በዚህ ስፍራ ላይ። እና በታላቅ ስደት ውስጥ ስለሚሆኑ እነዚህ ሰዎች መጠጊያ ስለሚያስፈልጋቸው በምድር ላይ ያሉ ሰዎች እነሱን ይረዷቸዋል። የሚረዷቸው ደግሞ አውሬውን ያልተቀበሉ መሲሁን ያመኑ ሰዎች ናቸው። ያበሏቸዋል፣ ያጠጧቸዋል፣ መሸሸጊያ ይሰጧቸዋል። እነዚህ ሰዎች በ1000 ዓመቱ መግቢያ ላይ ወደ እግዚአብሔር መንግስት ወደ 1000 ዓመቱ መንግስት ይገባሉ። እንደዚያ ያላደረጉ፣ እስራኤልን ያልደገፉ፣ እስራኤልን የተቃወሙ፣ ያሳደዱ እና ያላመኑ ሰዎች ወደ ገሃነም ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ገሃነም እሳት ይጣላሉ። እንግዲህ ጌታ ከመጣ በኋላ የአርማጌዶን ጦርነት አካሂዶ እስራኤልን ያድናታል። እስራኤልን ከምድር ዙሪያ ይሰበስባል። ከዛ በአሕዛብና በአላመኑ እስራኤላውያን ላይ ይፈርዳል። ወደ 1000 ዓመት መንግስት በአካል የሚገቡትን ሰዎች በዚህ ፍርድ ያጠራና ወደ 1000 ዓመት መንግስት እንዲገቡ ያደርጋቸዋል። አራተኛ፣ ይሄ ጌታ ወደ ምድር ከመጣ በኋላ አራተኛ የሚያደርገው ነገር ለሞቱ አማኞች ትንሣኤ ይሰጣል። ለሞቱ አማኞች ትንሣኤ ይሰጣል። ራእይ ምዕራፍ 20 ከ4 እስከ 6 ቅድም ያነበብኩት ክፍል ማለት ነው። እንደዚህ ይላል፣ ስለ ኢየሱስም ምስክር ስለ እግዚአብሔርም ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት ለአውሬውና ለምስሉ ያልሰገዱትን ምልክቱን በግንባራቸው በእጆቻቸው ያልተቀበሉትን አየሁ ይልና ከክርስቶስም ጋር 1000 ዓመት ኖሩና ነገሱ ይላል። ቁጥር 6 ላይ ፊተኛው ትንሣኤ ዕድል ያለው ብፁዕ ነው፣ በሁለተኛው ሞት አይጎዳም ይላል። እነማን ናቸው እዚህ ትንሣኤ የሚያገኙት? እዚህ ትንሣኤ የሚያገኙት የቤተ ክርስቲያን አማኞች አይደሉም። እኛ already በትንሣኤና በመለወጥ ተነጥቀናል። ነገር ግን የብሉይ ኪዳን አማኞች፣ በብሉይ ኪዳን ጌታን አምነው እንደ ኪዳኑ አምነው የሞቱ እና በ7 ዓመት መከራ ውስጥ ለአውሬው አንሰግድም ብለው የተሰዉ ቅዱሳን በ1000 ዓመት መንግስቱ አብረው እንዲነግሱ ትንሣኤ ይሆንላቸዋል። ይሄ መጽሐፍ ምን ይላል? ይሄ ትንሣኤ ፊተኛው ትንሣኤ ነው ይላል። በነገራችን ላይ ሁለት ትንሣኤዎች ናቸው ያሉት፣ የጻድቃን ትንሣኤና የኃጥአን ትንሣኤ። ነገር ግን ይሄ የጻድቃን ትንሣኤ ወይም የመጀመሪያው ትንሣኤ ብዙ ክፍሎች ናቸው ያሉት። ቤተ ክርስቲያን ስትነሳ፣ ከዛ ደግሞ ከመከራው ዘመን በኋላ የብሉይ ኪዳንና የ7 ዓመቱ መከራ የሚነሱት የጻድቃን ትንሣኤ አንድ ላይ የመጀመሪያው ትንሣኤ ነው የሚባለው። የኃጥአን ትንሣኤ ከ1000 ዓመቱ መንግስት መጨረሻ ኃጢአተኞች ተነስተው ለፍርድ የሚነሱበት ትንሣኤ ሁለተኛው ትንሣኤ ይባላል። ስለዚህ የአማኞች ትንሣኤ በየጊዜው የሚደረገው በሙሉ የመጀመሪያው ትንሣኤ የሚል ስያሜ አለው። ምን ይላል? በመጀመሪያው ትንሣኤ እድል ያለው ብፁዕ ነውና በሁለተኛው ሞት አይጎዳም ይላል። አንድ ሰው ሲናገሩ ምን አሉ? አንዴ የተወለደ ሁለቴ ይሞታል አሉ። ሁለቴ የተወለደ ግን አንዴ ይሞታል አሉ። አንዴ የተወለደ፣ ዳግም በክርስቶስ አምኖ ሁለተኛ ያልተወለደ ሰው በስጋው ይሞታል። ከዛ ደግሞ ለዘላለም ከእግዚአብሔር ተለይቶ በገሃነም ይሞታል። ሁለቴ የተወለደ ግን አንዴ ነው የሚሞተው። እኔና እናንተ ከእናት ከአባታችን ተወልደናል። ክርስቶስን በማመን እንደገና ተወልደናል። ሁለቴ ስለተወለድን አንዴ ብቻ ነው የምንሞተው። ነፍሳችን ከስጋችን ትለያለች። በሁለተኛው ሞት አንጎዳም እኛ። ክብር ለእግዚአብሔር ይሁን። ሁለተኛው ሞት እኛን አያገኘንም። ስለዚህ ጌታ ወደ 1000 ዓመት መንግስቱ ሲገባ እነዚህ ሰዎች ትንሣኤ እንዲያገኙና አብረው እንዲነግሱ ያደርጋል። ከዚህ ቀጥሎ ምንድን ነው የሚሆነው? አምስተኛው ሰይጣን ለ1000 ዓመት በጥልቅ ታስሮ ይጣላል። ራእይ 20 ከ1 እስከ 3። ወገኖች፣ ሰይጣን ብርቱ ነው፣ መልአክ ነው፣ በጣም ኃያል ነው። ነገር ግን ትልቅ አይደለም፣ ማይቻል አይደለም። አንዳንድ ጊዜ በጣም አንዳንድ አማኞች ምንም አይረባም እኮ ይላሉ። በጣም ዝም ብለህ አይረባም ካልከው ገንጥሎህ ሊሄድ ይችላል። አንዳንድ አማኞች ደግሞ በጣም በቃ ሁል ጊዜ እሱን ነው የሚያዩት። ቀንዱን አውጥቶ በቃ ዋጠኝ ነው፣ ጎረሰኝ ነው፣ በዚህ ይዞረኛል ነው፣ በዛ ይመጣል ነው፣ ጠቅ ያደርገኛል ነው፣ ከቦኛል ነው። በጣም ልክ የሌለው ነገር ነው። አንድ ነገር ነግራችኋለሁ። ሰይጣን በጣም ብርቱ ነው፣ ኃያል ነው፣ ጉልበት ያለው ነው፣ መልአክ ነው። ነገር ግን በጌታ በኢየሱስ ክርስቶስ የተሸነፈ ነው። የተሸነፈ ነው። አዎ፣ እዚህ የምታዩት ምንድን ነው? የጥልቁ መክፈቻና ታላቅ ሰንሰለት በእጁ የያዘ መልአክ ሲወርድ አየሁ። አንድ መልአክ፣ አንድ መልአክ ይሄንን አጋንንቶቹን አይደለም፣ ዋናውን ሉሲፌርን የክርስቶስ መንግስት ከመጀመሩ በፊት ይሄ የድንቅ መንግስት፣ ወርቃማ መንግስት፣ የ1000 ዓመቱ መንግስት ከመጀመሩ በፊት ያስርና ለ1000 ዓመት፣ 1000ው ዓመት እስኪፈጸም ድረስ በጥልቁ ይጥለዋል። በ1000 ዓመቱ መንግስቱ ሰይጣንና አጋንንቶች ምንም አይነት በምንም መንገድ ምንም አይነት እንቅስቃሴ የላቸው። እሰይ ይታሰሩ እስቲ እንዋጋ የሚል ያኔ ያበቃል ማለት ነው። በዚህ ያሉትን እሰሯቸው፣ መንፈሳዊ ውጊያ፣ የጦር ዕቃ የሚለው ነገር ያበቃል። በዚያ ጊዜ የአጋንንታዊ አሰራርና የሰይጣን አሰራር አይኖርም። ለ1000 ዓመት በጥልቁ እንዲታሰር ያደርገዋል። ስድስተኛ፣ ጌታችን ኢየሱስ ክርስቶስ 1000 ዓመት ይነግሳል። እንግዲህ እነዚህ ነገሮች ከተከናወኑ በኋላ፣ ጦርነቱን ካደረገ በኋላ፣ እስራኤልን ከሰበሰበ በኋላ፣ ፍርድ ከሰጠ በኋላ፣ ሰይጣን እንዲታሰር ካደረገ በኋላ ይሄ ወርቃማው የ1000 ዓመት መንግስት ይጀምራል። ራእይ ምዕራፍ 20 ላይ በጣም የሚገርማችሁ በተወሰኑ ቁጥሮቹ ስድስት ጊዜ ይሄ 1000 ዓመት የሚለው ተጠቅሷል። ስድስት ጊዜ። አንዳንድ ሰዎች ምሳሌያዊ ነው፣ ዓለም እየተሻሻለች ስትሄድ ነው የሚለው አሉ። እናንተ ሰዎች፣ ዓለም እየተሻሻለች ትሄዳለች ማለት በጣም የታወረ አስተሳሰብ ካልሆነ በስተቀር እና ለማሳሳት ካልሆነ በስተቀር ዓለም በምንም መንገድ እየተሻሻለች አትሄድም። በቴክኖሎጂ እየተሻሻለች ልትሄድ ትችላለች። በባህሪ ግን እየተበላሸች ነው የምትሄደው። አውሬ እየሆነች ነው የምትሄደው። አስደንጋጭ እየሆነች ነው የምትሄደው። ይሄ በምንም መንገድ በዚህ ምድር ጌታ ኢየሱስ ክርስቶስ ሳይመጣ አይከናወንም። ይሄ የሚሆነው ሰይጣን ከታሰረ በኋላ፣ ጌታችን ኢየሱስ ክርስቶስ በምድር ላይ literally በግልጽ ከነገሰ በኋላ የ1000 ዓመቱ መንግስት እንደዚያ ነው የሚሆነው። በዚህ የ1000 ዓመት መንግስት አራት ትልልቅ ነገሮች ማንሳት እፈልጋለሁ። አንደኛ፣ ጌታ ኢየሱስ በአካል በግልጽ በአባቱ በዳዊት ዙፋን ላይ ተቀምጦ ዓለምን ይገዛል። በአካል በቃ literally ይቀመጣል። በአባቱ በዳዊት ዙፋን ላይ ይቀመጣል። ይሄ መንግስት ትምጣ የሚለው ጸሎታችን ያን ጊዜ ሙሉ ለሙሉ ይመለሳል። ሉቃስ 1 ከ31 እስከ 33 ይሄንን ታነባላችሁ። ጌታ ኢየሱስ ሊወለድ ባለ ጊዜ መልአኩ ወደ ማርያም መጥቶ ይሄንን ነው ያላት። ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ የልዑል ልጅ ይባላል፣ እሱም ታላቅ ይሆናል፣ በአባቱ በዳዊት ዙፋን ላይ ይቀመጣል፣ መንግስቱም የዘላለም ነው የሚል የተስፋ ቃል አለ። እና በአባቱ ይሄ የዳዊትን መንግስት እግዚአብሔር አምላክ ዙፋንህን ለዘላለም አጸናለሁ ብሎታል። ዳዊት ለዘላለም አልኖረም። ያ መንግስት ልጆቹ እየተቀቱ እየተተኩ እየተተኩ ሄደው የባቢሎናውያን እስራኤልን ሲወስዱ ያ መንግስት ተቋርጧል። ባቢሎናውያን ከማረኩ በኋላ የዳዊት መንግስት ቆመዋል። እስከ ዛሬ ድረስ እየቀጠለ አይደለም። ግን እግዚአብሔር የተስፋ ቃል ሰጥቷል። የዳዊትን ዙፋን የዳዊትን ድንኳን እንደገና አቆማለሁ፣ እንደገና አድሳለሁ የሚል የተስፋ ቃል አለ እና ጌታችን ይመጣል። ከዛ ዓለምን በሙሉ በአባቱ በዳዊት ዙፋን ላይ ተቀምጦ ይገዛል። አሜን። ጌታ ኢየሱስ ሆይ ቶሎና። አሜን። ጌታ ኢየሱስ ሆይ ቶሎና። እሱ የሚገዛበት መንግስት እንዴት ድንቅ ነው። ሁለተኛ፣ የብሉይና የአዲስ ኪዳን የመከራውም ዘመን አማኞች አብረው በስልጣን ይሄንን ዓለም ከጌታ ጋር ይገዛሉ። የብሉይ ኪዳን አማኞች፣ የአዲስ ኪዳን አማኞች፣ የመከራው ዘመን አማኞች አብረው ከጌታ ጋር ዓለምን ይገዛሉ። ዓለምን ይገዛሉ። ራእይ 20 ከ4 እስከ 6 ይሄንን ይናገራል። ዙፋኖችንም አየሁ። እነዚህ እንግዲህ በጌታ ዙፋን ስር ያሉ የአስተዳደር መዋቅሮች ናቸው። ሌሎች ዙፋኖችን አየሁ፣ በእነሱም ላይ ለተቀመጡት ዳኝነት ተሰጣቸው። ስለ ኢየሱስ ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡ ይልና እነዚህም ከእሱ ጋር 1000 ዓመት ይነግሳሉ፣ ይገዛሉ ይላል። ራእይ ምዕራፍ 5 ላይ ከ9 እስከ 10 ስታነቡ፣ ራእይ ምዕራፍ 5 ከ9 እስከ 10 በደም የተዋጀነውን እኛን ሲናገር ምን ይላል? በደምህ ዋጀሃቸው ካለ በኋላ ልብ በሉ፣ ካህናትና መንግስት አደረካቸው ይላል። ክህነት ለእግዚአብሔር የምንሰጠው አገልግሎት ነው። አምልኳችን፣ ዝማሪያችን፣ ጌታን የምናገለግልበት መስዋዕታችን ሲሆን መንግስት የሚለው ደግሞ ከጌታችን ከኢየሱስ ክርስቶስ ጋር አስተዳደራዊ ስራ፣ የአገዛዝ ስራ በሺህ ዓመቱ መንግስት ውስጥ የምናከናውነው። ዛሬ እንደ ማንም ሰው እንታያለን። እንደ ማንም ሰው እንታያለን። አሁን የእግዚአብሔር ልጆች ነን። ማን እንደሆንን አልተገለጠም መጽሐፍ ሲናገር። ጌታ ሲመጣ ግን እሱን እንድንመስል እናውቃለን። አብረን እንገለጣለን። በዛ መንግስት ውስጥ ለስሙ ዋጋ የከፈሉ፣ እሱም በታማኝነት ያገለገሉ ሰዎች አብረው በዙፋን ላይ ቁጭ ብለው በዚህ የ1000 ዓመት መንግስት ኃላፊነት፣ ስልጣን፣ position ይዘው ዓለምን ያስተዳድራሉ። ከነዚያ መካከል እናንተም አላችሁበት። እግዚአብሔር የተመሰገነ ይሁን። ተራ ህዝብ አይደለን። ለመንግስት የተጠራን ህዝብ ነን። ከጌታ ጋር ለመንገስ የተጠራን ህዝብ ነን። ለዚህ ነው ይቺ ዓለም የማታጓጓን። የዚህ ዓለም የሚያልፍ ክብርና ዝና ታላቅነት የማያጓጓን ለዚህ ነው። ነገር ግን የሚመጣ መንግስት እንጠብቃለን። ጌታችን የሚነግስበት መንግስት፣ አብረን የምንገዛበት መንግስት እንጠብቃለን። የጠራን የዋጀን ጌታ ካህንና መንግስት አድርጎናል። ምንም የሌለን ልንመስል እንችላለን። በእኛ ውስጥ ግን ክህነት አለ። በእኛ ውስጥ ግን መንግስት አለ። ያ ደግሞ በጌታ መምጣት ይገለጣል ወገኖች።
አንዳንድ ጊዜ በክርስትና ሕይወታችሁ የምትተዋቸው ነገሮች አሉ። ብዙ ነገር ተውክ ልትሉ ትችላላችሁ። ከሚመጣው ክብር ጋር ሲመጣጠን ግን ሕይወታችሁን እንኳን ብትተዉ ያንን ሊመስልና ሊተካከል አይችልም። ስለዚህ ክብር እግዚአብሔር የተመሰገነ ይሁን። በዚህ መንግስት ጽድቅ፣ ሰላምና እግዚአብሔርን ማወቅ በምድር ላይ ይገዛሉ። ጽድቅ ዓለምን ይገዛል። ሰላም በምድር ላይ ይሰፍናል። እግዚአብሔርን ማወቅ ከዳር እስከ ዳር ይሆናል። ዛሬ በዓለማችን ላይ እነዚህ ናቸው የጎደሉት። ጽድቅ የለም፣ ሰላም የለም፣ እግዚአብሔርን ማወቅ የለም። አሁን ያሉ መንግስታት ጽድቅ ይጎድላቸዋል። የሰላም ሰዎች አይደሉም፣ እግዚአብሔርንም አያውቁ። በሺህ ዓመቱ መንግስት ላይ ግን ጽድቅ በዓለም ላይ ይኖራል አይደለም፣ ዓለምን ጽድቅ ይገዛዋል። ዓለም በሰላም ትሞላለች። እግዚአብሔርን ማወቅ በምድር ላይ ይሆናል። ኢሳይያስ 11 ከ3 እስከ 5 ጌታ ኢየሱስ በጽድቅ ዓለምን ይገዛል። ኢሳይያስ ምዕራፍ 2 ቁጥር 4 ላይ ሰላም ይሆናል። ምን ይላል ሲናገር? እነሆ ሰላም ይሆናል። የጦር መሳሪያዎች የማምረቻ መሳሪያዎች እንዲሆኑ ይለወጣሉ። ማንም ሰልፍ አይማርም ይላል። በጌታ በሺህ ዓመቱ መንግስት ሆስፒታሎች፣ የጦር ኃይል መስሪያ ቤቶች፣ ፖሊስ ጣቢያዎች ይዘጋሉ፣ አያስፈልጉ። ማንም ለወታደርነት አይቀጥርም። ማንም ወታደር ሆኖ አይቀጠርም። በዓለም ላይ ለጦር መሳሪያነት የተሰሩ ማሽኖች፣ የጦር ዕቃዎች በሙሉ የማምረቻ የጦር ዕቃ እንዲሆኑ፣ ለጥቅም የሚውሉ፣ ለበረከት የሚውሉ እንዲሆኑ ይለወጣሉ። እያንዳንዱ ሰው በበለሱ ስር ማንንም ሳይፈራ ተዘሎ ይተኛል ይላል። የሌባ፣ የወንበዴ፣ የገዳይ፣ የጦርነት ድምፅ በዓለም ላይ አይኖርም። የሰላም ጌታ የናዝሬቱ ኢየሱስ ከምድር ዳር እስከ ምድር ዳር ድረስ ጦርነትን ይሽራል። ሃሌሉያ፣ ሃሌሉያ! ኢየሱስ የሰላም አለቃ ነው። የሰላም ንጉሥ ነው። ይሄ መባላት፣ ይሄ ጦርነት፣ ይሄ በጦርነት መፈላለግ፣ የሰው ሕይወት ደም መፍሰስ በዛ ጊዜ ያቆማል። በጣም powerful የሆነ መንግስት ነው። በጣም ታላቅ የሆነ ወርቃማ መንግስት ነው። ሌላው እግዚአብሔርን ማወቅ በምድር ላይ ይሞላል። ኢሳይያስ 11:9 ምድርም እግዚአብሔርን በማወቅ ትሞላለች ይላል። ይሄንን ቀን አትናፍቁ? ይሄ የምንጸልየው revival እንዲመጣ የምንጸልየው በዛ ጊዜ ታላቅ revival ይሆናል። ምድር እግዚአብሔርን በማወቅ ትሞላለች። ሰው ሁሉ እግዚአብሔርን ያውቃል። ኢሳይያስ ምዕራፍ 2 ከ1 እስከ 3 እንደዚህ ይላል። ኢሳይያስ ምዕራፍ 2 ከ1 እስከ 3 የእግዚአብሔር ቤት ተራራ በተራሮች ራስ ላይ ይቆማል ይላል። ሌሎች ሃይማኖቶች በሙሉ ይወድቃሉ። የእግዚአብሔር ቤት ተራራ በተራሮች ራስ ላይ ይቆማል። አሕዛብ ሁሉ ወደዛ ይጎርፋሉ። ኑ ወደ ያዕቆብ አምላክ እንሂድ፣ መንገዱን ያስተምረናል፣ ሕጉን ያስተምረናል ይልና በመንገዱም እንሄዳለን ይላሉ ይላል። ይሄ ዘመን ይመጣል። የእግዚአብሔር ሕዝብ ሆይ፣ ሰዎች ማንም ሳያስገድዳቸው ወደ ያዕቆብ አምላክ ወደ እስራኤል አምላክ ይመጣሉ፣ ሕጉን ይማራሉ፣ እግዚአብሔርን ያመልካሉ። ምድር ሁሉ እግዚአብሔርን በማወቅ ትሞላለች። ኢዮኤል ምዕራፍ 2 ከ28 እስከ 29። ኢዮኤል ምዕራፍ 2 ከ28 እስከ 29። ይሄ ስለ መንፈስ ቅዱስ የተሰጠ ታላቅ የተስፋ ቃል ነው። እግዚአብሔር በብሉይ ኪዳን በመጨረሻው ዘመን መንፈሴን በስጋ ለባሽ ላይ ሁሉ አፈሳለሁ ያለ የተስፋ ቃል በበዓለ 50 ተፈጽሟል። እየተፈጸመ ነው ያለው። 100% በ1000 ዓመት መንግስቱ ላይ ይፈጸማል። የእግዚአብሔር መንፈስ ስጋ በለበሰ ሁሉ ላይ ይፈሳል። ሃሌሉያ! ምድር በታላቅ revival፣ በታላቅ መንፈሳዊነት እግዚአብሔርን በማወቅ፣ እግዚአብሔርን በማምለክ፣ በቃሉ በሕጉ በመሄድ ትሞላለች። እንዴት አይነት ድንቅ ዘመን ነው! ወርቃማ ዘመን ነው። ክብር ለኢየሱስ ይሆን። አምስተኛ፣ የምድር እርግማን ይነሳል። ሁላችሁም እንደምታውቁት በኃጢአት አባቶቻችን በወደቁ ጊዜ አዳምና ሔዋን እግዚአብሔር የባረከው ምድርና ተፈጥሮ ተረግሟል። ሮሜ 8 ከ18 እስከ 20 የእግዚአብሔር ቃል እንደዚህ ይላል። ሮሜ 8 ከ18 እስከ 20፣ እነሆ ፍጥረት ሁሉ የእግዚአብሔር ልጆችን መገለጥ እየጠበቀ በመቃተት አለ ይላል። ይሄ የተረገመ nature የእግዚአብሔር ልጆች መቼ ተገልጠው እርግማን ይነሳልኛል ብሎ እየቃተተ ነው ያለው። መሬቱ ይቃትታል፣ አየሩ ይቃትታል፣ ባህሩ ይቃትታል፣ ተፈጥሮ ይቃትታል። ተፈጥሮ እንኳን ያውቃል። እኛ ከጌታ ጋር የምንገለጥበት ጊዜ የበረከት ጊዜ፣ እርግማን የሚነሳበት ጊዜ ስለሆነ ፍጥረት ሁሉ ያምጣል። ምን ይላል? በተስፋ ስላስገዛው ነው እንጂ ፍጥረት ራሱን እምቢ ሊል ይፈልጋል። ግን እግዚአብሔር አንድ ቀን ሁሉ እንደሚፈወስ፣ ይሄ እርግማን እንደሚነሳ ተስፋን ስለሰጠ የእግዚአብሔር ልጆች መገለጥ እየተናፈቀ ነው ያለው። ወንድሞቼና እህቶቼ፣ እኛ እኮ በጣም እንፈልጋለን። ፍጥረት ራሱ መቼ ነው የምትገለጡት ይለናል። ስንገለጥ እርግማን ይነሳል። ምን ይሆናል? በዚህ ጊዜ ምድር ፍሬዋን ትሰጣለች። ኢሳይያስ 35 ከ1 እስከ 9 ሄዳችሁ አንብቡ። ጊዜ ቢኖረኝ አነብ ነበር። ምድር ፍሬዋን እንዳትሰጥ ተረግማ ነበር። አሁን ግን fully እንትኗን production ኗ በጣም fully ይሆናል። ማዳበሪያ አያስፈልገው፣ ምርጥ ዘር አያስፈልገው፣ የግብርና ሚኒስቴር ቴክኒክና ታክቲክ አያስፈልገውም። ያኔ እግዚአብሔር አምላክ በክርስቶስ ኢየሱስ ምድሪቷን ስለሚፈውስ ምድር ፍሬዋን ትሰጣለች። ረሃብ አይኖር፣ መታረዝ አይኖር። በጣም የሚገርመው ነገር ይሄ እርግማን ሲነሳ እርስ በርስ እንስሶች ተፈጥሮ ታርቀው አብረው መኖር ይጀምራሉ። ሕፃን ልጅ ከአንበሳ ጉድጓድ በእባብ ጉድጓድ ላይ ይጫወታል። አንበሳና ነብር አብረው ሳር ይበላሉ። ጠላትነት ይቆማል። አንዱ ለአንዱ ፍርሃት threat መሆኑ ያበቃል። ወገኖች፣ የእርግማን ውጤት ነው። የሰው ዕድሜ ይረዝማል። ኢሳይያስ 65 ቁጥር 20 ምን ይላል እዛ ላይ? ማንም ሰው በልጅነቱ አይሞትም። እያንዳንዱ ሰው አርጅቶ እድሜው ሞልቶ እንደው ምን ይላል? የ100 ዓመት ሆኖት ይሞታል ይላል። እና ረጅም እድሜ ሰዎች ይኖራሉ። ለምን? በሽታ አይኖርም። በዛ ጊዜ አንካሳ፣ አይነ ስውር፣ የማይሰማ ምናምን የለም። የፈውስ ጌታ የናዝሬቱ ኢየሱስ በምድር ላይ ስለሚኖር እንደዚህ በበሽታ የተጠቃ ሰው አይኖርም። ሁሉም ሙሉ አካል፣ ጤናማ አካል ይኖረዋል። ማንም አይታመምም። ጌታ የተመሰገነ ይሁን። ስለዚህ የዓለም ሕዝብ ይጨምራል። እድሜያቸው በጣም ስለሚበዛ፣ ጤና ስለሚኖር፣ በጣም ምግቡ ይሄ ዝም ብሎ artificial ምግብ ሳይሆን organic የሆነ የተፈወሰ ስለሚሆን ሰዎች በጣም ይበዛሉ። አራተኛ በጣም የሚገርማችሁ የቋንቋ የባቢሎን እርግማን ይነሳል። የቋንቋ ብዛት እንደምታውቁት በእርግማን ምክንያት እንደመጣ ታውቃላችሁ። ምድር አንድ ቋንቋ ትናገር ነበር። ነገር ግን በእግዚአብሔር ላይ ባመፁ ጊዜ እግዚአብሔር ቋንቋቸውን ደበላለቀው። ምን ማለት ነው? በጣም ብዙ ቋንቋዎች መጡ። ወንድሞቼና እህቶቼ፣ ዛሬ ያለን ቋንቋ የምንኮራበት ሳይሆን የእርግማን ውጤት ነው የበዛው። እንዳንግባባ ነው የሆንነው። ቋንቋ መግባቢያ ነው። በዛ ጊዜ ግን ሶፎንያስ ምዕራፍ 3 ቁጥር 9 ንጹሕ ልሳንን እሰጣቸዋለሁ ይላል። በዚያ ጊዜ የመጽሐፍ ቅዱስ አስተማሪዎች ይሄ ንጹሕ ልሳንን እሰጣቸዋለሁ የሚለው የቋንቋ እርግማን እንደሚነሳና ዓለምን ጌታ ኢየሱስ ክርስቶስ አንድ ቋንቋ ሰጥቶ በአንድ ቋንቋ ስር እንደሚያስተዳድራት ያሳያል ይላሉ። ይህንን በግሪክ መንግስት ማየት እንችላለን። የግሪክ መንግስት በጣም አጭር ጊዜ ነው የቆየው። ነገር ግን በከፍተኛ ሁኔታ የግሪክን ቋንቋና የግሪክን ባህል አስፋፍተው ነበር እና ከሄዱ በኋላ ሮማውያን እንኳን ሲገዙ የግሪክ ቋንቋ ነበር የሚነገረው። ልክ አሁን እንግሊዘኛ በዓለም ላይ international ቋንቋ እንደሆነ በዛ ጊዜ እነዚህ የተለያዩ ቋንቋዎች የየሀገሩ ቋንቋዎች ያበቃላቸዋል። ይሄ የምትኮራበት ኦሮምኛ ያበቃለታል። የምትኮራበት አማርኛ ያበቃለታል። የምትኮራበት ትግሬኛ ያበቃለታል። የምትኮራበት ጉራጌኛ ያበቃለታል። ምናልባትም ይላሉ የመጽሐፍ ቅዱስ አስተማሪዎች ሲገምቱ Hebrew ሊሆን ይችላል በዓለም ላይ የሚነገረው ቋንቋ። ክብር ለእግዚአብሔር ይሁን።
ወገኖቼ፣ እርግማኖች እኮ ብዙ አሉ። Appreciate አድርገን የተሸከምናቸውና የተገዛንላቸው እርግማኖች አሉ። እኛ አማኞች ቢያንስ ይሄንን እርግማን መስበር አለብን። በፖለቲካ ውስጥ የሚመጣ፣ በባህል ውስጥ የሚመጣ፣ እየተለመደ የመጣ ከእርግማን የተነሳ የተጫነብን ነገር መሰበር አለበት። እና በ1000 ዓመቱ መንግስት የእርግማንና ውጤቶቹ በሙሉ ተጠቅልለው ተጠቅልለው ይጣላሉ። ሙሉ ፈውስ ይሆናል። አሜን። ጌታ ኢየሱስ ሆይ ቶሎና፣ መንግስት ትምጣ። ሃሌሉያ! ያድናል። ኢየሱስ ይመጣል፣ ይነግሳል። ስድስተኛውን ልንገራችሁ። ለአብርሃምና ለዳዊት የተገባው ኪዳን ለእስራኤል ይፈጸማል፣ ሙሉ ለሙሉ ይፈጸማል። እንደምታውቁት እግዚአብሔር ለአብርሃም ሁለት ተስፋ ቃል ነው የሰጠው፣ የርስት ተስፋና የዘር ተስፋ። ምድርን እዚህ ድረስ እሰጥሃለሁ አለው። ከዛ በኋላ ደግሞ ዘርህን አበዛዋለሁ የሚል ተስፋ ሰጥቶታል። ይሄ ተስፋ fully አልተፈጸመም። ጥሩ የሆነው በሰለሞን በዳዊት ጊዜ ጥሩ ነበር። ግን የሚገርማችሁ እግዚአብሔር ያለውን ምድር አልወረሱም ሙሉ ለሙሉ። ያው ዛሬ ደግሞ ታያላችሁ፣ ያሉበትን ሀገር እንኳን ለማግኘት እንዴት ትንንቅ ላይ እንዳሉ ታያላችሁ። ኢየሱስ ሲመጣ ግን ሙሉ ለሙሉ እግዚአብሔር ለአብርሃም የገባውን የተስፋ ቃል ይበዛሉ፣ ምድሪቷንም ይወርሳሉ። የዳዊት ዙፋንም ዓለምን ይገዛል። እስራኤል ትዋባለች፣ እስራኤል ትከብራለች፣ ክብሯ ይገለጻል፣ ጠላቶቿም ያፍራሉ። የእግዚአብሔር ልጅ ኢየሱስ ከቤተ ክርስቲያን ጋር በእስራኤል በክብር ይገለጻል። ክብር ለእግዚአብሔር ይሁን። የ1000 ዓመቱ መንግስት ሲያበቃ መጨረሻ ላይ ሰይጣን ከታሰረበት ይፈታል። እናንተ ምን ትጠብቃላችሁ? 1000 ዓመት ከታሰረ በኋላ ሰይጣን እንዴት ሆኖ ይመጣል ብላችሁ ታስባላችሁ? ተምሬያለሁ ሁለተኛ አይለምደኝም ብሎ ይመጣል ብላችሁ ታስባላችሁ? በኦርቶዶክስ ቤተክርስቲያን አንድ ሴትዮ ነበረች አሉ። እግዚአብሔር ጸልያ ጸልያ የጸሎት ርዕስ ስትጨርስ እግዚአብሔር ሰይጣንን እንዲምረው የጸለየች። እንደውም ደግሞ አንድ መነኩሴ ነበሩ አሉ፣ ሰይጣንን አግኝተው ንስሐ አስገብተው ያጠመቁት እና ገዳም ገብቷል የሚሉት። ሰይጣን መቼም ንስሐ አይገባም። 1000 ዓመት ታስሮ ቢማር ኖሮ 1000 ዓመት ታስሮ ይማር ነበር። Correction ይወስድ ነበር። ልክ እንደተፈታ ምንድነው ያደረገው? ወደ ዓለም ሁሉ ሄዶ አሳተ የዓለምን ሕዝብ። ይሄ መንግስት አልተስማማንም አለ። እንዴት ነው ለዚህ መንግስት የምንገዛው? ይሄን መንግስት መገልበጥ አለብን። ስለዚህ ተነሷል። እና ሰይጣን አይማርም። ሰይጣን already ተፈርዶበታል። ሰይጣን አይለወጥም። እና ያስተባብራል። የእግዚአብሔር ቃል ሲናገር ደግሞ እንደዚህ ይላል፣ ብዙ ሕዝብ ይከተለዋል ይላል። በጣም አይገርምም? እኛ ብዙ ጊዜ የምናሳብበው ምንድን ነው? ሰይጣን አታሎኝ። ሰይጣን አይደለም ያታለለህ፣ ኃጢአተኛ ባህሪህ ነው። እና 1000 ዓመት የኖሩት ሰዎች እንዴት ነው ሰይጣንን የሚከተሉት? ጽድቅ በሞላበት የእግዚአብሔር ኃይል በሚሰራበት እንዴት ይከተላል? ብዙ ሰዎች አስተባበረ ይላል። ለምን? የሰዎች ችግር እልባቸው ውስጥ ነው ያለው ማለት ነው። እና ተሰብስበው የመጨረሻውን ጦርነት ለማድረግ ወደ ኢየሩሳሌም ብዙ ሰዎች ይሰበሰባሉ። የእግዚአብሔር ቃል እንደሚነግረን እሳት ከሰማይ ወርዶ ሁሉን አጠፋቸው። ይሄ ጠላታችን አውሬውና ሐሰተኛው ነቢይ ወደ ተጣለበት ወደ ገሃነም ተጣለ። ዲያብሎስ አውሬውና ሐሰተኛው ነቢይ ወዳለበት ወደ እሳቱና ወደ ዲኑ ባህር ተጣለ። ለዘላለም እስከ ዘላለም ቀንና ሌሊት ይሰቃያሉ ይላል። ይህን መልእክት የምትሰሙ ሰዎች ማን ነው ምርጫችሁ? ኢየሱስ የዘላለም ሕይወት ይሰጣል፣ ያሳርፋል፣ ያከብራል፣ ያድናል፣ የዘላለም ዋስትና ይሰጣል። ሰይጣን ዛሬ ብር ቢሰጥህ፣ ስልጣን ቢሰጥህ፣ ደስታ የሰጠህ ቢመስልህ መጨረሻ ላይ የእሱ ቤት የገሃነም እሳት ነው። ማንን ትመርጣላችሁ? ኢየሱስን ትመርጣላችሁ ወይስ ዲያብሎስን ትመርጣላችሁ? በጣም የሚያሳዝነው ነገር ዛሬ በዚህ በሰለጠነው ዓለም ላይ ሰይጣንን መርጠው የሰይጣን ማምለኪያ ቦታ ላይ ሰይጣንን ፈቅደው የሚያመልኩ ሰዎች አሉ። ራሳቸውን ለሰይጣን የሚሸጡ ሰዎች አሉ። እጠራችኋለሁ። ራሳችሁን በግልጽም በስውርም ለሰይጣን የሸጣችሁ ሰዎች ሰይጣን አያታላችሁ፣ ወደ ገሃነም ይጣላል። የሚከተሉትም ለዘላለም ስቃይ ወደ ገሃነም ይጣላሉ። እኔና እናንተ ግን የሕይወትን ራስ የሞተልንን ተመልሶ የሚመጣውን የታመነውን ጌታ ኢየሱስን መርጠነዋል። የኛ ጌታ፣ የኛ ምርጫ የናዝሬቱ ኢየሱስ ነው። እሱም በክብር ይመጣል፣ ለዘላለምም ያሳርፈናል። ከዚህ በኋላ ምን ይሆናል? የዓለም ታሪክ አሁን በቃ እየተጠቀለለ ነው ያለው። ሰይጣን ከተጣለ በኋላ፣ 1000 ዓመቱ ካበቃ በኋላ ራእይ ምዕራፍ 20 ከ11 እስከ 15 አንድ ታላቅ የመጨረሻ ነገር ይሆናል። የነጩ ዙፋን ፍርድ ይመጣል። ታላቅና ነጭ ዙፋን በእሱም ላይ የተቀመጠውን አየሁ፣ ምድርና ሰማይ ከፊቱ ሸሹ ይላል። ይሄ ፍርድ የት ነው የሚሰጠው ብትሉ፣ ሰማይ ላይ ነው እንዳትሉ ሰማይ አልፏል። ምድር ላይ ነው እንዳትሉ ምድር አልፋለች። የት ጋር እንደሚሰጥ ራሱ ማሰብ አንችልም። ከዚህ በዙፋኑ ላይ ከተቀመጠው ጌታ የተነሳ ሰማይና ምድር በፊቱ መቆም ያቅታቸዋል። ምን ይላል መጽሐፍ ሲናገር? ከአዳም ጀምሮ እስከ መጨረሻ ድረስ ሳያምኑ የሞቱ ታላላቆች፣ ታናናሾች በሙሉ የኃጥአን ትንሣኤ ይሆናል እና ሁሉም በዚህ ዙፋን ፊት ይቆማሉ። መጽሐፍት ይከፈታሉ ይላል። ስንት መጽሐፍ እንደሆኑ መለየት አንችልም፣ ግን ሁለት መጽሐፍ እንዳሉ እናያለን። አንደኛው የሥራ መጽሐፍ ነው፣ ሁለተኛው የሕይወት መጽሐፍ ነው። እና ሰዎች የሥራ መጽሐፍ ይከፈታል። ምን እንዳደረጉ እዛ ላይ አለ። እግዚአብሔር ማንም ሊነግረው አይገባም። ምን እንዳደረጉ አለ። ምን ይላል? እንደ ስራቸው መጠን ተከፈላቸው ይላል። ከዛስ እንደገና የሕይወት መጽሐፍ ይታያል። በሕይወት መጽሐፍ ላይ በኢየሱስ አምነው እነሆ ስማቸው በሕይወት መጽሐፍ ያልተገኘ ሁሉ እነሱ አንድ ላይ በገሃነም እሳት ይጣላሉ። አንድ ነገር እዚህ ጋር ጠቅሼ ማለፍ ፈልጋለሁ። እንደ ስራቸው ተከፈለ ማለት ምን ማለት ነው? ሰዎች የሚፈረድባቸው በማመናቸውና ባለማመናቸው። ማመናቸው በሕይወት መጽሐፍ እንዲጻፉ ያደርጋቸዋል። ካላመኑ በሕይወት መጽሐፍ ላይ ስማቸው የለም። ስለዚህ የሕይወት መጽሐፍ ይታያል። እንዳላመኑ ሲታይ ይፈረድባቸዋል። ፍርዱ ግን የሚሰጠው እንደ ስራቸው ነው። ምን ማለት ነው? እኛ ድነን ወደ መንግሥተ ሰማያት እንገባለን። በክርስቶስ የፍርድ ወንበር ስንቀርብ ግን በዛ ያለን position እንደ ስራችን መጠን ይሆናል። ሁሉም ወደ ገሃነም ይገባሉ። በገሃነም የሚሰጣቸው ቅጣት ግን በስራቸው ላይ base ያደርጋል። እግዚአብሔር ጻድቅ ስለሆነ ሁሉም ባለማመናቸው በገሃነም ይሰቃያሉ። ግን የአንዳንዶቹ ስቃይ የእኛ ሽልማት እንደሚጨምር፣ የአንዳንዶቹ ስቃይ ከስራቸው የተነሳ እጅግ እጅግ ከፍ ያለ ይሆናል ማለት ነው። ከዚህ በኋላ ዮሐንስ እንደዚህ ይላል፣ ራእይ ምዕራፍ 21 ላይ አዲስ ሰማይና አዲስ ምድር አየሁ ይላል። ቀደመው ሰማይና ምድር አለፉ ይላል። ክብር ለእግዚአብሔር ይሁን። አዲስ ሰማይና ምድር፣ በዛም ላይ ደግሞ አዲሲቱ ኢየሩሳሌም ስትመጣ አየኋት ይላል። ቅዱሳን ከእግዚአብሔር ጋር በአዲሲቷ ኢየሩሳሌም ለዘላለም ከብረን እንኖራለን። ታሪኩ ይሄን ይመስላል። የሚሆነውም ይሄ ነው። ጌታ ኢየሱስ ተመልሶ ይመጣል። 1000 ዓመት በምድር ላይ ይነግሳል። ወርቃማ ዘመን ይሆናል። አውሬው ይቀጠቀጣል፣ ዘንዶው ይቀጠቀጣል፣ አመፀኞች ይፈረድባቸዋል። ጽድቅ የሰፈነበት አዲስ ሰማይና ምድር ይሆናል። እኛም በአዲሲቱ ኢየሩሳሌም እግዚአብሔር በእኛ አድሮ በመካከላችን እየኖረ ለዘላለም በክብር እንኖራለን። አንድ ነገር አስታውሳችኋለሁ። የቤተ ክርስቲያን ንጥቀት ደርሷል። ቤተ ክርስቲያን ከተነጠቀች በኋላ 7 ዓመት ብቻ ነው የሚኖረው። በ7 ዓመት ውስጥ ጌታ ተመልሶ ይመጣል። አሁን የነገርኳችሁ ነገሮች ይከናወናሉ ማለት ነው። እንጸልያለን።
በሺህ ዓመት መንግሥት በወርቃማው ጊዜ በደስታ ይተካል የዛሬው ትካዜ። ዛሬ የተገዛው ያኔ ገዢ ይሆናል። ጊዜው እስኪፈጸም ሰይጣን ይታሰራል። የዓለም ትርምስ ቅርብ ነው ሊያበቃ፣ ጊዜው ሩቅ አይደለም፣ ክርስቲያን ተነቃቃ። 1000 ዓመት ሊነግስ በክብር ሊያበራ ጌታችን ይወርዳል ከቅዱሳን ጋራ። አንበሳ እንደ ላም ገለባ ይበላል፣ በእባብ ጉድጓድ ላይ ሕፃን ይጫወታል። በናዝሬቱ ኢየሱስ ተፈጥሮ ይለወጣል፣ ነብር ከፍየል ጋር በሰላም ይተኛል። የዓለም ትርምስ ቅርብ ነው ሊያበቃ፣ ጊዜው ሩቅ አይደለም፣ ክርስቲያን ተነቃቃ። ሺህ ዓመት ሊነግስ በክብር ሊያበራ ጌታችን ይወርዳል ከቅዱሳን ጋራ።
ቆመን አንድ ላይ ጌታን እያከበርን፣ ሕይወታችንን ለጌታ እየሰጠን፣ ኪዳናችንን እያደስን፣ ውሳኔያችንን እያጸናን፣ የማን እንደሆንን እያየን፣ ተስፋችንን እያየን፣ እግዚአብሔርን እያመሰገንን ይህንን ፕሮግራማችንን በምስጋና እንጠቀልላለን። ኢየሱስ ክርስቶስ ተመልሶ ይመጣል፣ በክብር ይመጣል። 1000 ዓመት በዚህ ምድር ላይ ይገዛል። እነሆ በዲያብሎስና በአውሬው ላይ ፍርድ ይሰጣል። አዲስ ሰማይና ምድር ይዘረጋሉ። በአዲሲቷ ኢየሩሳሌም ለዘላለም በክብር እንኖራለን። መንግሥትህ ትምጣ፣ መንግሥትህ ትምጣ። ጌታ ኢየሱስ ሆይ ቶሎ ና። ምን አይነት ድንቅ ጌታ ነው! ምን አይነት ሕዝብ ነን እኛስ? ይሄ ጌታ ምን አይነት ጌታ ነው? እኛስ ምን አይነት ሕዝብ ነን? እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን። ይህንን የከበረ ጥሪ ስለሰጠህን ስምህ ይባረክ። በዚህ ጥሪ እስከ መጨረሻ እንድንሄድ እንድንጸና ለሁላችን ያንተ ጸጋ ይብዛልን። ስለዚህ ታላቅ ፕሮግራምህ እናመሰግንሃለን። ስለሚፈጸመው ፕሮግራምህ እናመሰግንሃለን። ጌታ ኢየሱስ ሆይ ቶሎ ና፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሆን፣ ስምህም ይቀደስ፣ ምድርም አንተን በማወቅ ትሞላ፣ ዘንዶና አውሬው ይፈረድባቸው፣ አንተም በምድር ላይ በሰማይም በምድርም ክበር። ሕዝቤን ላንተ አደራ እሰጣለሁ። ስለሰጠህን ጊዜ ሁሉ ተባረክ። በጌታ በኢየሱስ ስም እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ለመገለጡ ቀን በመንፈሱ ያለ ነውርና ያለ ነቀፋ ሆናችሁ እንድትቆሙ ለዚያ ያብቃችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ክብር ለኢየሱስ ይሁን። እግዚአብሔር አብዝቶ ይባርካችሁ። ጌታን በጣም እንባርካለን። ተባረኩ። እንደው ቶሎ ለቀንላቸው ውጪ ሰላም ብንባባል፣ እኔም ትንሽ ሰዓት ወስጃለሁ፣ አንድ 15 ደቂቃ እና በዚህም አለ በር በዛም። ጌታ ኢየሱስ ይባርካችሁ። ውጪ ሰላም እንባባላለን።